ሱረቱል ካህፍ የመጀመሪያ 10 አንቀጾችን የሐፈዘ ሰው ከደጃል ፊትና አላህ ይጠብቀዋል አሉ ነቢዩ ሰላቱ ወሰላም። ሱረቱል ካህፍን የጅሙዓ ቀን የቀራ ሰው أضاء له ለቀራው ሰው ይበረለታል፣ من النور ከብርሃን፣ ما بين الجمعتين በሁለቱ ጁሙዓዎች መሃል ያለው በሙሉ አላህ ተባረከ ወተዓላ በብርሃን የተሞላ ጉዞ ህይወት ያደርግለታል። የሱራው መጨረሻ ላይ ደግሞ ከፊትናዎች ሁሉ፣ ከሁሉም አይነት ፊትና መዳን የምንችልበትን፣ መጠበቅ የምንችልበትን መንገድ ነግሮናል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
الحديث 36، 36ኛው ሐዲስ فضل سورة الكهف፣ ሱረቱል ካህፍን የመቅራት ትሩፋትና ፈዲላ የሚታይበት ሐዲስ ሲሆን አቡ ደርዳ رضي الله عنه عن النبي قال፣ ነቢዩ አሉ፣ من حفظ 10 آيات من أول سورة الكهف عصم من فتنة الدجال። ከሱረቱል ካህፍ የመጀመሪያ 10 አንቀጾችን የሐፈዘ ሰው ከደጃል ፊትና አላህ ይጠብቀዋል አሉ ነቢዩ ሰላቱ ወሰላም። رواه مسلم وأبو داود፣ ኢማም ሙስሊምና አቡ ዳውድ የዘገቡ ሲሆን وفي رواية በሌላ ዘገባ من حفظ من خواتيم سورة الكهف፣ ከሱረቱል ካህፍ ማብቂያ መጨረሻ አካባቢ 10 አንቀጾችን ይሐፈዛል። وفي رواية من آخر الكهف፣ خواتيም እና آخر ማዕናው አንድ ነው፣ መጨረሻ ማብቂያ ማለት ነው። وعن النواس بن سمعان الكلابي رضي الله عنه في الحديث الطويل፣ النواس ብን ሰምዓን ረዥም በሆነው ሐዲስ ከነቢ እንዳስተላለፉት قال ذكر رسول الله الدجال፣ ነቢዩ عليه الصلاة والسلام ደጃልን አወሱ። ثم قال ከዛም አሉ፣ فمن رآه منكم ከእናንተ ውስጥ መሲሕ ደጃልን ያየውና ያገኘው ሰው فليقرأ عليه እሱ ላይ ያንበብበት فواتح سورة الكهف የሱረቱል ካህፍን መግቢያ 10 ሱራዎች 10 አንቀጾችን ያንበብበታል። رواه ابن ماجه وصححه الألباني። وعن أبي سعيد الخدري أن النبي ነቢዩ عليه الصلاة والسلام قال አሉ፣ من قرأ سورة الكهف في يوم الجمعة ሱረቱል ካህፍን የጅሙዓ ቀን የቀራ ሰው أضاء له ለቀራው ሰው ይበረለታል፣ من النور ከብርሃን፣ ما بين الجمعتين በሁለቱ ጁሙዓዎች መሃል ያለው በሙሉ አላህ ተባረከ ወተዓላ በብርሃን የተሞላ ጉዞ ህይወት ያደርግለታል። رواه البيهقي وحسنه الألباني وشيخنا عبد الله السعدان። እነሆ ሱረቱ አልካህፍ ቁርአን ውስጥ ልዩ ትሩፋትና ፈዲላ ካላቸው ሱራዎች መሃል አንዷ ስትሆን በሱረቱል ካህፍ ተያይዞ ሁለት ፈዲላ ይገኛል። አንደኛው ሱረቱል ካህፍን መጀመሪያዋን አሊያ ደግሞ መጨረሻዋን መቅራት ከመሲሕ ደጃል ፈተና ይጠብቃል። መሲሕ ደጃል شر غائب منتظر፣ መምጣቱ የሚጠበቅ መጥፎ ነገር ቢኖር መሲሕ ደጃል ነው። ሁሉም ነቢያት ህዝቦቻቸውን ከመሲሕ ደጃል ፊትና አስጠንቅቀዋል። ያውም የሚመጣው አኺር ዘመን ላይ ቅያማ የምትቆምበት አካባቢ ላይ ከመሆኑ ጋር ሁሉም ነቢይ ኡመቱን አስጠንቅቋል። ይህም አደገኝነቱን ለማሳየት ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆኖ ለህዝቡ መሲሕ ደጃልን ያላስጠነቀቀ የለም። ስለሱ ምልክት ማንም ያልተናገረውን እኔ ልንገራችሁ፣ እነሆ እውር ነው፣ የእናንተ ጌታችሁ እውር አይደለም አሉ ነቢ ዓለይሂ ሰላቱ ወሰላም። አንድ አይኑ ያያል፣ ሌላኛው አያይም ማለታቸው ነው። በሁለት አይኖቹ መሀልም ከፈራ ተብሎ ተጽፎበታል አሉ ነቢ ዓለይሂ ሰላቱ ወሰላም። በአላህ ያመነ ሁሉ ያነበዋል፣ አረብኛውን እንኳ ማንበብ ይችላል። በአላህ ያመነ ሁሉ መሲሕ ደጃል ግንባር ላይ በሁለት አይኖቹ መሀል ላይ የተጻፈው ከፈረ የሚለውን ፊደል ሁሉም ሙእሚን ያነባዋል። በአንድ እጁ እሳት፣ በሌላ እጁ ደግሞ ጀነት ይይዛል። ለሰዎች ጀነት የሚመስለው እሳት ነው፣ እሳት የሚመስለው ጀነት ነው አሉ የሰላቱ ወሰላም። አላህ ተባረከ ወተዓላ ሰዎችን ሊፈተንበትና እሱም በሰዎች ሊፈተን ብሎ ልዩ ቁድራና አቅም እንደሚሰጠውም ተናግረዋል። ሰዎች እያዩ አንድን ሰው ገድሎ መልሶ ሕያው እንደሚያደርገውም ገልጸዋል።
የፈለገበት ሀገር ሄዶ ላመኑበት ሰዎች ዝናብ ማዝነብ እንደሚችል፣ አይ ያሉት ደግሞ እንደማይዘንብላቸው ተነግሯል። እነሆ ከባድ የሆነ ፈተና ነው ማለት ነው። ጥቂት አላህ የጠበቃቸው ሰዎች እንጂ ከዚህ ፈተና መዳን አይችሉም። እንደዚህ አስቸጋሪ ከሆነው ፈተና መዳን እንችል ዘንድ ከሚረዱ ነገሮች መሃል አንዱ ሱረቱል ካህፍን መቅራት ነው። ሐዲሱ ላይ እንዳየነው ከፊት 10 አሉ ነቢ ሰላቱ ወሰላም። ከሱረቱል ካህፍ የመጀመሪያ 10 አንቀጾችን የቀራ ሰው ከመሲሕ ደጃል ፈተና ይጠበቃል። በሌላኛው ሪዋያ ደግሞ من خواتيم ወይም ደግሞ من آخر አሉ። ከዚህ የተፈለገው ሱራዋን ሙሉ መሐፈዝ ነው አሉ አንዳንድ ዑለሞች። ከፊት ወይም ከኋላ ሲሉ ከፊት ያለውን ሐፍዞ ከኋላ ያለውን ሐፍዞ ሱራዋን መተው ተገቢ አይደለም። ሱረቱል ካህፍን ሙሉን መሐፈዝ ነው የተፈለገዋል። ሱረቱል ካህፍን ሙሉዋን እንድንሐፍዝ እንዲረዳንም ጭምር ይመስላል። والله تعالى أعلم። በየሳምንቱ ጅሙዓ እንድትቀራ ነቢ ዓለይሂ ሰላቱ ወሰላም የተናገሩት። አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ من قرأ سورة الكهف في يوم الجمعة أضاء له من النور ما بين الجمعتين ያሉት። በዚህም ጁምዓ ጁምዓ ቀን ሱረቱ አልካህፍን መቅራት ሱና መሆኑን እንረዳለን። ሐዲሱ ሰሒህ ነው ደዒፍ ነው በዑለሞች መሃል ኺላፍ አለበት። ራጂሑና የተሻለው ሐዲሱ ሐሰን ነው፣ ሰሒህ ነው፣ ይሰራበታል። ጁምዓ ጁምዓ ከሚደረጉ አደቦችና ልዩ ተግባራቶች መሃል አንዱ ሱረቱል ካህፍን መቅራት ነው። ሱረቱል ካህፍን መቅራት ይሄን አጅር የሚያስገኘው ሳምንቱ ሙሉ ኑር እንዲሆንልን፣ ከመጥፎ ነገር እንድንጠበቅ፣ ማድረግ ያለብንና የሌለብንን ለይተን እንድናቅ የሚያደርገው ፈዲላና ማዕረግ የሚገኘው ሱራውን ሙሉን ስንቀራ ነው። ብዙ ሰዎች ከፊት ሁለት ገጽ ቀርተው ያቆማሉ። ሌሎች ግማሹን ቀርተው ያቆማሉ። ሌሎች ደግሞ ዘግይተው በመምጣታቸው ምክንያት የተወሰነ እንደቀሩ አዛን ሲልባቸው የቀረውን ይተውታል። ጊዜው ሰፊ ነው። ጁምዓ ጠዋት ፈጅር አዛን ካለበት ጊዜ ጀምሮ መግሪብ አዛን እስኪል ድረስ በሙሉ የውመል ጁምዓ ነው የሚባለው። በዚህ ሰዓት 20 ደቂቃ 15 ደቂቃ ቁጭ ብሎ ሱረቱ አልካህፍን መቅራት አለመቻል ሐቂቃ ከኸይር መነፈግ ነው። የውመል ጁምዓ የዒባዳ ቀን ነው። እንደነጋ ከወዲሁ ተዘጋጅተን በጊዜ መስጅድ ልንገባ፣ ሶላቶችን ሱና ሶላቶችን ልናበዛ፣ ሱረቱል ካህፍና ሌሎችንም ሱራዎችን ልንቀራ ይገባናል። ለመጀመሪያ ሰዓት አንደኛው ሰዓት ላይ ጁምዓ ቀን መስጅድ የገባ ሰው ግመል ሰደቃ እንደሰጠ እንደሚቆጠርለት ነቢ ሰላቱ ሰላም ተናግረዋል። መጨረሻ የሚገባው ሰው ደግሞ እንቁላል ሰደቃ እንደሰጠ እንደሚቆጠርለት ነቢ ሰላቱ ሰላም ተናግረዋል። ከዛ በኋላ መላኢኮች ሁሉ መመዝገብ እንደሚያቆሙና ኹጥባ ለመስማት እንደሚቀመጡ ገልጸዋል ዓለይሂ ሰላቱ ወሰላም። ፈጥነን በገባን ቁጥር የምናገኛቸው በርካታ ፈዲላዎች አሉ። መላኢካ እስትግፋር ያደርግለታል ብለዋል ነቢ ሰላቱ ወሰላም። ውዱእ አድርጎ ማንንም ሳያናግር ሶላትን እየጠበቀ መስጅድ ቁጭ ያለ ሰው መላኢኮች اللهم اغفر له وارحمه ይላሉ ብለዋል። ይህ ትልቅ የሆነ ፈዲላ ነው። ጁምዓ ቀንም ሌላ ቀንም ማለት ነው። ሶስት ሸርጦች ከተሟሉ፣ አንደኛው ውዱእ አድርጎ ከቤቱ ከወጣ፣ ሁለተኛው የወጣበት ዓላማ ሶላትና ዒባዳ ከሆነ፣ ሌላኛው ውዱእን እስካላጠፋ እስካላፈረሰ ድረስ፣ አንዳንድ ሪዋያዎች ላይ እንዳለው ولم يحدث أحدا አሉ፣ ከማንም እስካልተናገረ ድረስ አሉ። በዚህ መልኩ ልቡን ሰብሰብ አድርጎ እስትግፋር እያደረጉ ቁርአን እየቀሩ መቀመጥ ትልቅ ፈዲላ አለው። ጁምዓ ቀን ደግሞ እንደ ሱረቱል ካህፍ ያሉ ሌሎችም ፈዲላዎች አሉ። ሶላት ነቢ ማብዛት፣ ሱረቱ አልካህፍን መቅራት፣ ሁለት ሁለት ረክዓ ኢማሙ እስኪመጣ ድረስ ዝም ብሎ መስገድ ይቻላል። ሳምንታዊ ራሳችንን የምንገመገምበት፣ ዝክር የምናበዛበት የዒባዳ ቀን ልናደርገው ይገባል። በላጩ ፀሐይ ከወጣች በኋላ ቢቀራ የተሻለ ነው ያሉ ዑለሞች አሉ። የውመል ጁምዓ ፀሐይ ከወጣች በኋላ ቢቀራ የተሻለ ነው ያሉ ዑለሞች አሉ። ላክን እንደ ሸሪዓ ቀን ከተባለ በሸሪዓ يوم فلان اليوم الفلاني ከተባለ ፈጅር አዛን ካለበት ጊዜ ጀምሮ ፀሐይ ጠልቃ መግሪብ አዛን እስኪባል ያለውን ጊዜ ለመግለጽ ነው። ሱረቱል ካህፍ በየሳምንቱ ጅሙዓ እንድትቀራ የተመረጠችበትና ይህ ፈዲላ እንዲኖራት ያደረገው ውስጧ ላይ የተለያዩ አስተማሪ ነገሮች ስለተካተቱባት ነው። አብዛኞቹ ሱራ ውስጥ ያሉ መዋዲዖች የቅሳ ጉዳይ ናቸው። በቅሳ መልኩ ተደርጎ አራት ጉዳዮች ተዳሰዋል። በጥቅሉ ሱራዋ ፊትናና ከፊትናዎች እንዴት መዳን እንደሚቻል የተነገረባት ሱራ ናት። በመጀመሪያ ደረጃ ቅሰቱ አስሓበል ካህፍን እናገኛለን። ይሄ የዲን ፊትና ነው ማለት ነው። በዲናችን ፊትና ሲገጥመን ምን ማድረግ አለብን? ከአስሓቡል ካህፍ ቅሳ መማር እንችላለን። ዲናቸው ላይ ፈትና ሲመጣባቸው ምን አድርገዋል? ሸሽተዋል። ከፊትና መሸሽ ተገቢ ነው። መሲሕ ደጃል መምጣቱን የሰማ ሰው ከሱ ይራቅን ያሉት ነቢ ሰላቱ ወሰላም። የትኛውም አይነት ፊትና ሲመጣ ከፊትናው መሸሽ፣ መራቅ፣ ራስን መጠበቅ እንጂ እስቲ ምን ተባለ ልስማ ልሂድ ብሎ ራስን ለፊትና ማጋለጥ ትክክለኛው አካሄድ አይደለም። ሁለተኛው ቅሳ አስሓቡ አልጀነተይን ሲሆን ይሄ የገንዘብ ፊትና ነው። ከገንዘብ ፊትና መዳን የምንችለው ዱንያ በሙሉ ጠፊ እንደሆነች በማወቅና አላህ የሰጠን ነገር በሙሉ አኼራ ላይ እንደሚያስጠይቅ በመረዳት ሲሆን፣ ሶስተኛው የነቢዩላህ ሙሳና የኺድር ታሪክ ነው። ይህ ደግሞ የዕልም ፊትና ነው። የዕልምን ፊትና መከላከል የምንችለው ምንም እንኳ አንድ ሰው በእውቀቱ ቢደነቅ ከሱ ይበልጥ አዋቂ እንዳለ በማወቅና የሰው ልጅ ብዙ ሊያውቃቸው ብዙ ላያውቃቸው የሚችሉ ነገሮች እንዳሉ በመረዳት ነው። አራተኛውና የመጨረሻው ቅሳ ቅሰቱ ዙልቀርነይን ሲሆን ይህ የስልጣን፣ የክብር፣ የገንዘብ ፊትና ሲሆን ከዚህ ፊትና መዳን የሚቻለው በኢኽላስ ነው። እንደዚሁ ደግሞ ነገ አላህ ፊት ቆሜ ስለ እያንዳንዱ ነገር እጠየቃለሁ በማለትና አላህ ዘንድ ከመጠየቅና ከመቀጣት እድን ዘንድ አላህ በሰጠኝ ስልጣኔ ሐቅን የበላይ ላደርግ ባጥልን ልዋጋ ይገባኛል ያሉ እንደሆነ ከፊትና መዳን ይቻላል። የዚህ ሁሉ ፊትና የእነዚህ ፊትናዎችም ይሁን ሌሎቹ ፊትናዎች ዋና ቀስቃሻቸው ሸይጣን ነውና ስለ ሸይጣንም እዚያ ሱራ ተነግሯል። አላህ ተባረከ ወተዓላ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه ብሏል። እነሆ አላህ ወደ ኸይር ይጣራል፣ ኢብሊስ ወደ ሸር ይጣራል። የኢብሊስን ጥሪ ተጠንቀቁ። إنه يراكم من حيث لا ترونه፣ ግልጽ የሆነ ጥላታችሁ ነው፣ ተጠንቀቁት፣ ወዳጃችሁ አታድርጉት። بئس للظالمين بدلا። አላህን ትተው ሸይጣንን ወልይና ረዳት የሚያደርጉ፣ አላህን ትተው ሸይጣንን የሚታዘዙ ሰዎች ራሳቸውን በዳዮች ናቸው ብሎ አላህ ተባረከ ወተዓላ ነግሮናል። የሱራው መጨረሻ ላይ ደግሞ ከፊትናዎች ሁሉ ከሁሉም አይነት ፊትና መዳን የምንችልበትን መጠበቅ የምንችልበትን መንገድ ነግሮናል። قل إنما أنا بشر فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا ተብለናል። እንደዚህና መሰል የሆኑ ወሳኝ የሚባሉ ነጥቦችን የያዘች ሱራ ናት። በመሆኑም ሱረቱ አልካህፍን ልናሐፍዝና በተለይ በተለይ የውመል ጁሙዓ ልንቀራ ይገባናል። በአንዳንድ ዑለሞች አስተያየት መሰረት ሐሙስ ማታም ጭምር ትቀራለች ሱረቱ አልካህፍ ሐሙስ ማታ፣ እንደዚሁ ጁሙዓ ከፈጅር እስከ መግሪብ ባለው ሰዓት የተመቸን ቦታና ጊዜ ላይ መቅራት ይቻላል። ሐዲሱ የሚያመላክተው በቀኑ ክፍለ ጊዜ እንደምትቀራ ነው። ሰሒሁም ራጂሑም ይህ ነው። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق.